የአክሱም ሙስሊም ሴቶች ተማሪዎች ሂጃብ በመልበሳቸው ምክንያት የ12ኛ ክፍል ፈተና እንዳይወስዱ ተደርገዋል። የሙስሊም ሴት ተማሪዎች ጉዳይ የሚከተሉትን አካላት ፈተናው ማዕከል ደርሳ ሂጃብ በመልበሷ ምክንያት የተባረረች አንዲትም ሙስሊም ተማሪ የለችም። የፈጠራ ወሬና ጥላሸት መቀባት ይቁም። የትምህርት ሚኒስቴር ቢሮ ኃላፊ። የአክሱም ከተማ ሴት ተማሪዎች የሂጃብ መልበስ ክልከላ ጋር ተያይዞ የተነሳው ውዝግብ ወራትን አስቆጥሯል። ዛሬ በሀገር አቀፍ ደረጃ የተደራጀውን የ12ኛ ክፍል ተማሪዎች ፈተና ሂጃብ የአክሱም ሴት ሙስሊም ተማሪዎች ጉዳይ ተነስቷል። ሙስሊም ሴት ተማሪዎች ጉዳይ የሚከተሉት አካላት የአክሱም ከተማ ሴት ሙስሊም ተማሪዎች በሂጃብ ክልከላ ምክንያት የ12ኛ ክፍል ፈተናን እንዳይወስዱ ተደርገዋል በማለት አስተያየታቸውን በማህበራዊ የትስስር ገጾች አሰራጭተዋል። ሂጃብ ከመልበስ ጋር ተያይዞ አንዲት ሙስሊም ተማሪ ከፈተና ማዕከል የተባረረች የለችም በማለት ለተሰራጩት ጽሑፎችና አስተያየቶች ምላሽ የሰጡ የክልሉ ትምህርት ቢሮ ኃላፊ ዶክተር ኪሮስ ጉዑሽ ፈተና ለመውሰድ የተመዘገቡት 24 ሴት ተማሪዎች በራሳቸው ፍቃድ ሳይመጡ ቀርተዋል ብለዋል። ሴት ሙስሊም ተማሪዎች የመፈተን ፍላጎት ካላቸው ሐሙስ ሰኔ 26 2017 ዓ.ም በሚጀመረው ሁለተኛ ዙር ፈተና መፈተን ይችላሉ። ከዚህ ውጭ ተማሪዎቹ እንዳይፈተኑ በመከልከል ሆነ ተብሎ የሚፈጠረውን የማጠልሸት ተግባር ውሸት ለሕዝብና ለሀገር አይጠቅምም በማለት አክለዋል። ዛሬ በተጀመረው የ12ኛ ክፍል አገር አቀፍ ፈተና 36,000 ተማሪዎች ፈተናውን መውሰድ ጀምረዋል። ሌላውን ያለውን ነገር ቀሪ ሀሳብ ለህዝብ ለአድማጭ ትተነዋል። ይህ ሰሚ ቲዩብ ነው። Like፣ share፣ subscribe በማድረግ የበኩልዎን ድጋፍ ያድርጉ።